ጋሽ መሐመድ፣ አንተ ልበልህ አንቱ?
አንተ በለኝ።
ለጨዋታችንም እንዲያምር አንተ ብልህ ነው የሚሻለው።
አዎ፣ በጣም።
አሁን መሽቷል። አንተ ግን ስብሰባ ላይ ነው ያለኸው። ሀብታምነት ሲባል ብዙ ጊዜ እንቅልፍ የለውም ይባላል። በቀን ምን ያህል ትሰራለህ? ምን ያህል ትተኛለህ?
በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። የአንተ ጓደኞች በአማላጅነት በጣም ቀን ከሌሊት እያስቸገሩኝ ነበር። ይህንን መላው ኢትዮጵያ እንዲያውቀው ፈልጋለሁ። ምክንያቱም እንዳንተ አስቸጋሪ እና ጓደኞች ሁሉ አስቸጋሪዎች እንደሌሉ ብዙ ሰው እንዲያውቀው ፈልጋለሁ። ምክንያቱም አየህ፣ ዓለም የተለያዩ ሰዓቶች አሉ። አሜሪካ በአሁኑ በቀን ነው። Europe ም ገና አሁን ገና መዝጊያው አካባቢ ነው። ሳውዲም ውስጥም ወደ መተኛችን ሰዓት ነው። በዚህ ሰዓት ሁልጊዜ የእንቅልፍ ነገር የለም። እንቅልፍ እኔ 4ና 5 ሰዓት ከተኛሁ በቂ ነው ለኔ። በተለይ በዚህ እድሜ ሰው እድሜው እየገፋ በሄደ ቁጥር የእንቅልፍ ሰዓቱም ይቀንሳል ይባላል። ስለዚህ ብዙን ጊዜ የምተኛ ሰው አይደለሁም። 4 ሰዓት 5 ሰዓት በቂ ነው ለኔ።
ከዓለም በሀብት 43ኛ ደረጃ ላይ ይዘሃል። ካለው አጠቃላይ የኢኮኖሚ ችግር አንጻር 43ኛነትን ጠብቀህ ነበር መሐመድ?
አንደኛ እውነቱን ብነግርህ አታምንም። 43ኛ መድረሴን የሰማሁት ጓደኞቼ ከአዲስ አበባ ደውለው ነው። 43ኛ ልሆን፣ 100ኛ ልሆን፣ 200ኛ ልሆን አላውቀውም ነበር። ምክንያቱም ፎርብስ የራሱ መንገድ ነው ያለው። እኛን አይጠይቀንም። እኛን የሚያውቀው ነገር የለም፣ የምናውቀው ነገር የለም። እነሱ በሚፈልጉት መንገድ እያንዳንዱ company አሁን ለጊዜው ብዙውን asset ኦችን የገመገሙት ባለው public ነው በዛ ባለው እንትን ነው እንጂ ሁሉን ነገር አውቀው አይደለም። ስለዚህ የ asset ኡ ጉዳይ እንዳለ ሆኖ calculate ና ተገምግሞ ሲደረስበት asset ኡ የተነካ አይደለም። እርግጥ ነው ትርፉን ያው የዓለም ኢኮኖሚ ያላቸው ነገር የለም። ትርፍ ላይ ሁሉንም ነው የላቸው። ግን asset ኡ ያለ ነው። ይሄ asset አለ net asset ብለው ነው ያወጡት። ይሄ ግልጽ መሆን አለበት።
አሁን ሪል ስቴትና አንተ የምትሰራበት ሪል ስቴትና የነዳጅ ዘይት የንግድ ዘርፍ እየተዳከመ ነው ይባላል። መሐመድ ሁሴን አላሙዲን ግን በተለየ ጥንካሬ በዘዴ ይዞታል እየተባለ ነው። ሚስጥሩ ምንድን ነው ጋሽ መሐመድ?
ይኸውልህ፣ እዚህ ሚስጥር የለም። እኔ መጀመሪያ asset ኦቼ መሬት ውስጥ ያለ oil እና refined product ነው። እርግጥ ነው አሁን ባለው በ European ሕግ እያንዳንዱ refinery የ3 ወር refinery inventory ይኖረዋል እና oil ኡ እዛው ያለ ነው። ችግሩ ግን ከ90 ዶላር ለ barrel ወደ 40 ዶላር ሲገባ የ50 ዶላር ልዩነት ያመጣል። የሚጎዳው inventory ውን ነው። በ90 የገዛኸው 40 ቤት ሲገባ እና ለሚቀጥለው ወር ለሚደረገው calculation የ50 ዶላር ልዩነት ያመጣል ካለ inventory። ያ inventory ማንን ነው የሚጎዳው? 7ና 8 ወር ሰርተህ ያተረፍከውን ገንዘብ ያንን ይሟጥጠዋል ማለት ነው እንጂ asset ህ እንዳለ፣ refinery ው እንዳለ ነው፣ storage ኡ እንዳለ ነው። ሁሉ ነገር ምንም የተነካ ነገር የለም። Real estate ሲባል real estate የሚጎዳው ምንድን ነው? ከባንክ የተበደሩ ተበድረው interest ኑሯቸው ለመክፈልና ለመሸጥ ሲፈልጉ፣ እኔ የገዛኋቸው interest ኦች በሙሉ የሚሸጡ አይደሉም። ተከራይተው ክራይ የሚያስገቡ ናቸው። ለዚህ ነው ያልተጎዳው።
መሐመድ፣ የብዙሃኖቹ ከቢል ጌት ጀምሮ ማየት እንችላለን። ፎርብስ ላይ የተቀመጡት ባለሀብቶች በአጠቃላይ ሀብታቸው ቀንሷል። ያንተ ግን እዛው ላይ ነው። ይሄ የሆነበት ሚስጥር ምንድን ነው መሐመድ?
እዚህ ላይ ሚስጥር አይደለም። ይኸውልህ፣ ብዙዎቹ ሀብታሞች shareholders ናቸው። Stock share አላቸው። Calculate ሲደረግ number of shares times the price of the share ነው። በዛ ሲደመር በዛ ያን ነው calculate ተደርጎ ይሄን ያህል ሀብት አላቸው የሚባለው። የኔ ለወጥ ያደረገው ምንድን ነው? ከሌላው ሳይሆን asset ኡ ነው። እኔ ያለኝ refinery ነው፣ ያለኝ building ነው፣ ያለኝ oil መሬት ውስጥ ነው። ያ ነው ልዩነቱ። Asset ኡ ነው calculate ያደረገው። Oil 150 በነበረበት ጊዜ calculate ቢደረግ ኖሮ የኔ asset የትና የት በደረሰ። ያ ነው ልዩነቱ። አየህ፣ share times share ኦቹን times the price of the share እና ያ ነው calculate ሲደረግ አሁን share ኡ price ኡ ሲወርድ እነሱም ሀብት ወረደ። የኔ ግን asset ኡ ነው calculate ያደረገው፣ asset ኡ እንዳለ ሆነ።
እንግዲህ ለሚገባው ሰው ይሄ ነው ልዩነቱ። ለማይገባው ግን ምን ታደርገዋለህ? ቁጥር ለማያውቅ ሰው።
ይመስለኛል የነ ቢል ጌትስ ለምሳሌ ቀንሰውም ነው አንደኛ የሆኑት። አንተ 9 ቢሊዮኑን ይዘህ ነው፣ እንደውም የመጀመሪያው ይመስለኛል በ50 ልዩነት ወደ ላይ ከፍ ያለ ባለሀብት አንተ ብቻ ትመስለኛለህ።
እንግዲህ እኔ አንደኛ እዚህ ላይ መድረሴንም አላውቅም ነበር። እነሱ ናቸው እንግዲህ እንዴት አድርገው calculate አድርገው እዛ አድርሰውኛል። የእኔን ሀብት ኢትዮጵያ ውስጥ እንኳ ያለው ምን እንዳለ አያውቅም። Guess አድርገው ነው ያመጡት። ግን ለወደፊቱ investment office ም ሄደው አገር ውስጥ ገቢ የሚሄደው ምን ያህል tax እንደከፈል ምን እንደበማየት ሊገነዘቡት ይችላሉ። እዚህ ላይ ምንም ችግር የለባቸውም። ግን እነሱ guess አድርገው ነው ያወጡት። ስለዚህ asset ኡ እንዳለ ሆኖ አሁን ኢትዮጵያ ውስጥ ብታይ ብዙ ድርጅቶቹ asset ኦቹ እንዳሉ ናቸው። ወርቅ እናመርታለን፣ ወደ ኢትዮጵያ ዶላር እናስገባለን። ቆዳ እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ቡና እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ሻሂ እንልካለን፣ ዶላር እናስገባለን። ፍራፍሬ፣ አትክልት እንልካለን። አሁን company ያችን ጂቱ የሚባለው እሱ ነው፣ እያመረተ ነው። በሳምንት 500,000 ኪሎ እየላከ ነው። እሱ አሁን ዶላር እያስገባ ነው። አበባም ዶላር እያስገባ ነው። እኛ focus ያደረግነው export oriented የሆነ ድርጅቶች ላይ ነው እና ብዙ ሰው ለስራ የሚይዝበት ድርጅቶች ነው focus ያደረግነው። በዛ asset አይተው እነሱ ሊገመግሙት ይችላሉ ለወደፊት።
ከአሁን በፊት ኖስ አማራህን interview አድርጌ ነበር ከአሜሪካን እና ወደ 2 ቢሊዮን ዶላር መክሰሩን ነግሮ ነበር በዚሁ ሚዲያ ላይ። አንተ ደግሞ ካተረፉትና በቢሊዮነሮች ደረጃ ከ97 ተነስተህ ወደ 43 ከፍ ያልክ ነህና እሱ እንደነገረኝ ከሆነ share ነው የሸጠው። ብዙ share ኦች ነበሩት፣ አንድ ላይ ነው down ያደረገው። አንተ ግን በዚህ አይነት አሰራር አይደለም ማለት ነው ሀብትህን የመሰረትከው።
አይደለም፣ አይደለም። ምክንያቱም እኔና ቤተሰቤን ብዙውን company own የምናደርገው share አልገባሁ፣ የሰውን ብር አልወሰድኩ፣ ሰውን አላከሰርኩ። ብከስር በራሴ ነው፣ ቢጨምር በራሴው ነኝ። ያው ነው እንግዲህ እንደምታውቀው ነው።
በአንድ ወቅት ሚሊኒየም አዳራሽ የተሰራው ለበዓሉ ነው፣ ከበዓሉ በኋላ ይፈርሳል የሚባል ነገር ነበረ። ይሄ አቋም ተቀይሯል ጋሽ መሐመድ?
በመጀመሪያ ሚሊኒየም አዳራሽ አንድ ነገር ስራ ሲባል በአስቸኳይ በ90 ቀን ውስጥ ስናቀርበው ይህን ያህል አገልግሎት ይሰጣል ብዬ አልገመትኩትም ነበር። ነገር ግን አሁን ለሀገሪቱ የሚሰጠው አገልግሎት እየሰፋና እየበዛ ሄደ። ለማፍረስ እቅድ የለንም። ግን ያለን ምንድን ነው? Face lifting እና አንዳንድ ነገሮችን አካባቢውን ሰርተን የመለወጥ እንትን አለ እንጂ ለማፍረስ እንትን አያስፈልግም ብለን ወስነናል። ለጊዜው ግን በዛ የታሰበ ሆቴል አለ፣ የታሰበ የልጆች መጫወቻ አለ፣ ሌላ መዝናኛዎች አሉ። እነሱንና building ኡን በሌላ መልክ እንለውጠዋለን ብለን ተስፋ አለን።
በአንድ ወቅት ስትናገር ኢትዮጵያ ውስጥ invest የማደርገው በልቤ ነው ካለኝ ፍቅር፣ ባህር ማዶ ደግሞ ሌላ ቦታ ላይ በአንጎሌ ነው ብለህ ነበርና አንዳንዶች እንዲብራራላቸው ይፈልጋሉ። ምን ለማለት ነው የፈለግከው?
በመጀመሪያ በአንጎል የሚታሰበው ሞላው ዓለም ውስጥ የሚደረግ ኢንቨስትመንት እርግጥ ነው በአንጎል ታስቦ ኢንቨስትመንቱ ምን ያህል ነው፣ ምን ያተርፋል፣ በዚህ ጊዜ ይመልሳል የሚል ነገር ያስፈልጋል። ያ በአንጎል ታስቦ expert ኦች መጥተው ወርደው ጥረው ጥረው ይሄን ይመስላል ብሎ ይላሉ። ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት የሀገሪቱን ለውጥ ስለምፈልግ ያችን ሀገር እኔ ተወልጄባት፣ እኔ እርግጥ ነው በወጣትነት የመጣሁት አድጌ የእናቴ አደራ ስላለብኝ ያችን ሀገር በምንም አይነት በአእምሮ ብናስብ ብዙ ውጣ ውረድ ይኖረዋል። ምንም ውጤታማም ላይሆን ይችላል። ምክንያቱም ታዳጊ ሀገር ነን። ብዙ አንዳንድ ችግሮች አሉ። እነዛን ነገሮች ለማስተካከል ብዙ ውረድ ይኖራል። ነገር ግን በልብ የማስበው ያለኝ ፍቅርና ያለኝ ትልቅ ሀሳብነት ለዚች ሀገር በምንም አይነት በአእምሮ ሳይሆን በልብ ታስቦ ሀገሪቱን ወደፊት ለማበልጸግና ድህነት ድሃ የምትባለውን ሀገር ይህን ነገር ለማጥፋት ከተነሳሱት አንዱ ሰው በመሆኔ በዛ መልክ ነው፣ በልቤ ነው እንጂ በአእምሮ አላስበውም ያልኩት። የኢትዮጵያ ፍቅር ግን ከልብ የመነጨ ነው።
ያ የልብ ፍቅር ደግሞ ምንም የሚፍቀው የለም፣ የሚገፋም አይደል። የተወራ ይወራ፣ የተፈለገ ሁሉ ነገር ይደረግ። ኢትዮጵያዊነቴን ማንም ማንም ቆዳዬን አይከፋትም።
ምን ያህል ጊዜህን ኢትዮጵያ ውስጥ ታጠፋለህ? ምን ያህል ሀብቶችህን እዚህ ሀገር ውስጥ ያሉትን ትቆጣጠራለህ ጋሽ መሐመድ?
አንድ ነገር ልንገርህ። እኔ በየሄድኩበት ሀገር የኢትዮጵያ ቴሌቪዥን አያለሁ። በየሄድኩበት የትም ግን Europe ም ልሂድ ኢትዮጵያ ቴሌቪዥን አለኝ። የእኔን የቴሌፎን bill ብታይ 70% ኡ የኢትዮጵያ call ነው። እንጂ በደንብ እኔ ብዙን ጊዜም ባልታይ ብዙ ድርጅቶች ውስጥም እየሄድኩኝ ዙሬ ባላያቸው የታመኑ ሰዎች አሉ። ሁላቸውም ድርጅታቸው ይሰራሉ። እርግጥ ነው ሰው ያቅሙን ያህል ነው የሚሰራው። አንዳንዱም አቅም አንሶት ሲንደፋደፍ ታየዋለህ። እንዳይወድቅ ትረዳዋለህ፣ ታስብለታለህ። ግን ያው ነው፣ እኛ ሁሉንም ሰብስበን ስለሆነ የምንኖር በትዕግስትና በብርታት የሚሰራ አለ። ትንሽም ከፍቶት የሚሰራም አለ፣ ታሞም የሚሰራ አለ። ብዙ ጣጣ ውስጥ ነው ያለው ኢትዮጵያ ውስጥ። ግን ለወደፊት ወጣቱ ይተካቸዋል እያልኩ ስለማምን፣ በወጣቱ ስለማምን ወጣቱ እንግዲህ ወደፊት ገብተው ነገሮች ያስተካክላሉ ብዬ አምንበታለሁ።
ለእናት ሀገር የማያልቅ ፍቅር በተሰኘው ዲቪዲ ላይ ብዙ የረዳሃቸው ሰዎች እንዳሉ ቢታወቅም አሁንም ሼህ መሐመድ ሁሴን አላሙዲን የሚረዳቸው ዝነኞችን ነው የሚሉ አሉ። ምላሽ ምንድን ነው?
ዝነኛ የሚባለው ማን ነው? ጥላሁን ገሰሰ ነው? ምን አለው? ምኒልክ ወስናቸው ነው? ምን አለው? መንግስቱ ወርቁ ነው? ምንድን ነው? ዝነኛ ነበሩ እንጂ አሁን ዝነኞች አይደሉም። እነዚህ በጊዜያቸው ሰውን ሁሉ ረድተዋል፣ አስደስተዋል፣ ብዙ ነገር አድርገዋል። እነሱ ካልተረዱ ማንም ይረዳ? ዝነኝነቱ ምኑ ነው? የት ቦታ ነው? እነ በኋላ ያነት ዝነኛ የነበሩት የሚያሰክማቸውና የሚረዳቸው አጥተው ሲጣሉ እነዚህ መርዳት ነበረባቸው። እነዚህ ሁሉ መረዳት ሁሉ የኢትዮጵያ ሕዝብ እኔ የማውቀው ሰው አምጥቶ ሲነግረኝ ማንንም ከማንም አለኝም። ሃይማኖት አለኝ፣ ወገን አለኝ፣ ጾታ አለኝ። ሁሉንም ነው የምረዳው። የተቻለኝን ያህል አረጋለሁ። ከዚህ የበለጠ ምንም ማድረግ አይቻልም። እንግዲህ የኢትዮጵያ ሕዝብ በሙሉ እንግዲህ እረዳለሁ ብዬ ብነሳ እኔ እንጃ እንግዲህ 80 ሚሊዮን ሕዝብ በየት በኩል እንደምገባ አላውቅም።
ከዚህ አንጻር እንግዲህ የቻልኩትን ሁሉ እስከ ግማሽ መንገድ መጥቼ ሁሉን ለማስደሰት እየጣርኩ ነው እያልከኝ ነው።
Exactly ይሄ ነው።
ብዙ ጊዜ የመጀመሪያው ሚሊዮን ከመጣ በኋላ ሚሊዮን ሚሊዮንን ይወልዳል ይባላል እና ሚሊዮን ሚሊዮንን ከወለደ ደግሞ ከመጀመሪያው ሚሊዮን በኋላ ብዙም አያደክምም የሚል አስተሳሰብ ያለው ሰው አለ። ምላሽ አለ?
አንደኛ ሚሊዮን ለማምጣት ድክመት አለው፣ ሩጫ አለው፣ ጥንቃቄ ያስፈልገዋል። ሚሊዮን ደግሞ ሚሊዮን እንዲወልድልህ ከፈለግ አሁንም የበለጠ መስራት ያስፈልጋል። እንደው ሚሊዮን ሚሊዮን ይወልዳል ብለህማ የምትጠብቅ ከሆነ የኔ ጌታ ቁጭ ብዬ በበላሁ።
እስኪ ወደ ኳሱ ልውሰድህ። የቼልሲ ደጋፊ ነህ ሲባል እሰማለሁ። እውነት ነው መሐመድ?
እንዲህ ያለ ነገር አይነካኝም።
የአርሰናል?
እኔ አልደጋፊም።
አርሰናልስ?
አርሰናል በጣም እደግፈዋለሁ። በጣም የምወደው team ነው።
ቅዱስ ጊዮርጊስ ቼልሲን በለጠ መባሉን ሰምተሃል ጋሽ መሐመድ?
እንግዲህ አንዳንድ ጊዜ ነገረኛ ይሰውረን፣ ጋዜጠኛ ይሰውረን ብያለሁ። የጋዜጣ ወሬ ሳይሆን አይቀርም። እንደው እናንተ ያለውን በሩቁ ነው እንጂ በቅርቡ መቅረብ መጥፎ ነው።
እስኪ እኔም የአርሰናል ደጋፊ ነኝ። ብዙ የአርሰናል ደጋፊዎች አርሰናልን ገዝተህ ደረታቸው ላይ የኢትዮጵያ አየር መንገድ እንድታስለጥፍላቸው ይፈልጋሉ። ምላሽ አለ?
አይ፣ እሱ ቢሆን ደስ ይለኛል። ግን አርሴናልን ከመግዛትና ደጋፊ ከመፍጠር ዓላማ ላይ ያሉትን እርሻዎችን ማልማቱ ነው የሚበልጥ። አሁን ለጊዜው ያለኝ ፕላን ኢትዮጵያ ውስጥ ያቀድኳቸውን የእርሻ ልማቶች ላይ focus ለማድረግ ነው።
እንደዛ ካልከው እንደውም አንዲት ነገር ትዝ አለኝ። ከአሁን በፊት በ4 ቢሊዮን ዶላር ግብርናው መስክ ላይ ብርህን invest በማድረግ የኑሮ ውድነትን ተረት አደርጋለሁ ብለህ ተነስተሃል። ከምን ደረሰ እሱ ፕሮጀክት?
አንደኛ ተረት አይደለም፣ ሀቅ ነው፣ የሚሆን ነው። ደግሞ በቅርቡ ታዩታላችሁ። ወሬ ብቻ አይደለም፣ ሀቅ ሆኖ ስነ ስርዓቱን ይዞ በቅርቡ አሁን ስራ ይጀምራል። የመጀመሪያው እርሻችን በጋምቤላ area ነው። ከዛ ቀጥሎ አማራ ክልል፣ ከዛ ቀጥሎ parallel ነው የሚሄደው። አፋር ውስጥም ኦሮሞ ክልል ውስጥም አለ። እርሻዎች በሰፊው ለመስራት መንግስት ስለፈቀደልን እኔ ብቻ አይደለሁም፣ ብዙ የ Gulf State investor ኦች እየመጡ ናቸው።
እስኪ ሀብት ሁሉ ቢቀርና በዚህ ዓለም ላይ ሁለት ነገር ብቻ ይኑርህ ብትባል ምንና ምንን ትመርጣለህ?
በመጀመሪያ የምመርጠው የኢትዮጵያ ሕዝብን ሰላምና ጤንነት ነው። ይህ ሕዝብ ተጎድቷል፣ ተበሳቅሏል። አሁን አብረን አንድ ላይ ሆነን ሀገራችንን ለመገንባት ምኞቴ የምመኘው ነው። ለወደፊትም የማየው ነው፣ የሚታይም ነው በቅርብ ጊዜ።
ሁለተኛውስ ምርጫ?
ሁለተኛው ምርጫ ከህዝቤ ጋር በሰላም መኖር ነው የምፈልገው።
ህዝቤና ሀገሬ ነው መልሱ ማለት ነው።
በቃ ህዝብና ሀገር የበለጠ ምን አለ የኔ ወንድም?
ሀብታምነት ሲባል ጮማና ውስኪ ብቻ የሚመስለን አለንና አላሙዲንና ሽሮ እንዴት ናቸው መሐመድ?
እኔ እውነቱን ልንገርህ፣ ሽሮና እኔ በጣም የሚዋደዱ ጓደኛሞች ናቸው፣ የማይለያዩ። በሳምንት ቢያንስ ቢያንስ 3 ቀን የማትቀር ነች የሽሮ ነገር።
የጥላሁን ገሰሰን ዘፈኖች በጣም ትወዳቸዋለህ። ከታዳጊነት ህይወት ጋር የሚገናኝ ነገር አለ ጋሽ መሐመድ?
በጣም፣ በተለይ ኧረ እባካችሁ ስራዬን ልስራበት የሚለው ዘፈኑ በጣም ሁል ጊዜ ሁል ጊዜ ትዝ ይለኛል። ተውኝ የሚልበት ጊዜ ነው። ስራችንን እንስራ ዘፈኑ ሁል ጊዜ ሁል ጊዜ ትዝ ይለኛል።
ለሚሊኒየሙ ታላላቅ አርቲስቶችን በማምጣት እንግዲህ ሚሊኒየሙን ልዩ አድርገዋል። እነ ቢዮንሴ፣ ሪሃና፣ ብላክ አይድ ፒስ ማን ያልመጣ አለ። እንዴት ነው ይሄንን የሙዚቃ ኮንሰርት የመቀጠል ሀሳብ አለ? አንዳንዶች ተቋርጧል እያሉ ነው።
ይኸውልህ፣ በእውነት ኢትዮጵያ ጥሩ ነገር ማየት የለባትም የሚል የተጻፈ ጽሑፍ የለም። እንግዲህ አይደለም ኮንሰርቱ እንዲዘጋጅ ያዘጋጀሁት። አሁን እኔ ሪሃና ምን ትመስላለች ብትለኝ እዛ stage ላይ ነው እንጂ ያየኋት አላውቃትም። ሆቴልም ተቀምጣ ሂጄም አላየኋትም። ቢያንሴም መጣ stage ላይ ነው እንጂ ያየኋት፣ ሆቴል ውስጥ ተቀምጣም ሂጄ አልጠየኳትም፣ ልተዋወቃትም አላልኩም። ያልኩት እቺ ሴትዮ የኢትዮጵያ ሕዝብ የተለየ አፍሪካ ሕዝብ ነውና መጥተው ይዋቸው፣ አይተው ስለ ኢትዮጵያ ሕዝብ ስለ ኢትዮጵያ ሀገር ያውሩ፣ ዓለም ላይ አስተዋውቁም በማለት ነው የሰራሁት። ለሀገሬ ለኢትዮጵያ PR ነው እንጂ ገንዘብ ተርፎኝ ዘፈናቸው ጣፍጦኝ አምሮኝ አይደለም። ግን ለሀገራችን እነዚህ የታወቁት አርቲስቶች መጥተው ኢትዮጵያ ውስጥ ወጣቱም ይፈልጋቸዋል፣ አገሪቱንም PR እንስራላት ብለን ነው። የ PR ኡ አንዱ መንገዱ ይሄ ነው እና ደግሞ ተሰርቷል። ቢያንሴ ስትሸለም የታየው የአዲስ አበባ ያሳየችው show ነው። ይሄ ራሱ ትልቅ ነው ለኛ። ይህን ማወቅ ይገባናል።
መሐመድ፣ አሁን 43ኛ ነህ ከዓለም በሀብት፣ ሁሉን ማድረግ የምትችል እንደሆንክ ይሰማኛል። አላሳካሁትም፣ ወደፊት አሳካዋለሁ የምትለው ነገር አለ?
በጣም አለ፣ ብዙ አለ። እኔ ኢትዮጵያ ውስጥ ካሰብኳቸው ነገሮች እርሻና ማዕድን መስፋፋት አለበት ባይ እና እነዚህን ነገሮች ሁሉ ተሳክተው ካየሁኝ at least ከምኞቴ ከምፈልጋቸው አንዳንድ ነገሮች ተሟሉልኝ ማለት ነው። ብዙ መመኛቸው ነገሮች አሉ፣ እየተሳኩ ናቸው። ድሮ ልክ ኢህአዴግ እንደገባ ምኞቴ private bank እንዲኖር ነበር ነው፣ መንግስቱ አስተካከለው። ከዛ ቀጥሎ እነዚህ የ oil big company ዎች አገሪቱን ብቻዋን ሲበዘብዙ የነበሩ ለኢትዮጵያኖች እድል ይሰጡ ነበር። እነሆ ተመሰረተ። ደህና ደህና ህጎች መጥተው ለኢንቨስትመንት ተመቻቸ። ብዙ ነገሮች እየተሰሩ ናቸው። ምኞቴ ለኢትዮጵያ አሁንም ለወደፊቱ እኛ የማዕድን አመራረታችን በብዛት አምርተን ሀገራችን ሰፊ ነች፣ ብዙ የማዕድን እድል አለ። እርሻ ላይ ግን cooperate እርሻዎች አሁን ገበሬ በሌለበት ቦታ ገብተን ከሰራን ለሀገሪቱ የምናወጣው ልጅ ይሄ ነው የሚል አይደለም እና እኔ ብቻ አይደለም፣ አንድ አያጨበጭብም። ሁላችን ተባብረን ብንሰራ የሀገሪቱ ያለን ለውጥ ሰፊ ሆኖ ነው የሚታየው።
ከዓለም አሁን 43ኛ ነህ። ካለው አጠቃላይ ኢኮኖሚ አንጻር ቅድም የሆነውን ነገር ሁሉ ነግረኸኛል። አንዳንዶች ልግስናው ስጦታው ባይኖር ደረጃው ይበልጥ ይሻሻል ነበር ይላሉ። ትስማማለህ በዚህ?
በምንም አይነት።
ልግስናው ነው ይሄን ያመጣው ነው የምትለው?
ልግስና ለግሰህ ሰው ደስ ብሎት ማየቱ ራሱ ትልቅ ጸጋ ነው። ፈጣሪም እዛ ላይ ነው የሚረዳ። ለተቸገረ ረድተህ፣ አገር ረድተህ፣ የሚፈለገውን ነገር ሰርተህ ከደሃ ጋር ካልኖርክ ኑሮ የለም እና ልግስና በምንም አይነት ወደ ኋላ አይጎትትም፣ ወደፊት ነው የሚገፋ።
ብዙ ጊዜ ሙዚቃ ትወዳለህ፣ ድራም እንደምትጫወት biography ላይ ሁሉ አንብቤያለሁና ለሙዚቃ ያለ ፍቅር በትርፍ ሰዓትህን በምንድን ነው እንደ hobby ለምሳሌ በረፍት ሰዓት የምታደርጋቸው ነገሮች?
አይ ድራምማ ድሮ ቀረ። የዛሬ 40 ዓመት ነበር ድራም ሲጫወት ነው ትምህርት ቤቱ ነን። ግን ሙዚቃ እርግጥ ነው እኔ አሁን ስበር በአይሮፕላን ላይ በምንም ላይ ደስ የሚለኝ አማርኛ ዘፈን መስማት ነው።
የሀገርህን ዘፈን
አማርኛ ዘፈን በተለይ ኃይለኛ ግጥሞች አሉ። ግጥሞቹን ካወቅካቸው እንዴት ደስ እንደሚል ልነግርህ አልችልም። ዜማውም እርግጥ ነው ወሳኝ ነው፣ የዘፋኙ ድምፅ ወሳኝ ነው። ግን የግጥሞቹ ነገር በጣም ደስ የሚሉ ግጥሞች አሉ። በጣም ኃይለኛ ግጥሞች አሉ። በምንም አይነት ልረሳቸውም አትችልም።
ያለው ሰው አላሙዲን ይባላል፣ ያጣው ደግሞ አጣሙዲን ሲባል ሰማ ነበር በፊት።
ይሄ የእናንተ የወሬ ሻጮች አባባል ነው እንጂ እኔ ያገኘም ያላገኝ ያጣም ሀብታም ነው፣ ያገኘም ሀብታም ነው። ምክንያቱም አጥተህም ተደስተህ ተኝተህ የምታድርበት ጉዳይ አለ። አግኝተህም ተጨንቀህ የምታድርበት ጉዳይ አለ። ስንት ነገር አለ። ዝም ብሎ ይሄ የወረኞች እንትን ነው እና እኔ
እስኪ ቢሊዮነሮች ማህበር አላችሁ፣ ትገናኛላችሁ። ከቢሊዮነሮች ጋር ያለህ ግንኙነት አለ? አሁን ካነበብነው ዝርዝር።
እኔ አንዱንም አላውቃቸው። ሳውዲ ያሉትን በጥቂቶቹ በስራ ሳይሆን በሌላ መልክ እንገናኛለን። እንግዲህ ገንዘብ ላይ አንዳንድ ቦታ ላይ ግብዣ ላይ ያው፣ ግን ሌሎቹን ዓለም ላይ ያሉትን አረንጓዴ የሆኑ ቢጫ አላውቃቸው።
ብዙዎች businessman መሆን ይፈልጋሉ። አንተ የደረስክ አንተ ማለት ራዕይ ነህ፣ መድረሻ ነህ። መሆን የሚፈልጉትን ታዳጊዎች ሲጠየቁ ሁሉ እንዳንተ ሊሉ ይችላሉና ምን እንዲያደርጉ ትመክራቸዋለህ ጋሽ መሐመድ?
አንደኛ ሀቀኛ ሆነህ መገኘት አለብህ። ሁለተኛ ለእኔ ሳይሆን ለእኛ የሚል ዓላማ ይዘህ መነሳት አለብህ እንጂ ብቻዬን ልብላ ካልክ ብቻህን ነው የምትቀረው። እዛው ራስህን ስታገላብጥ ነው የምትከርመው። ለእኛ ብለህ ከተነሳ ለሰውን እጠቅማለሁ እኔም እጠቀማለሁ ካልክ በዛን ጊዜ ራሱ ስራውም ይፈጠራል። Businessman ለመሆን ቀላል ነው። ሀቀኛ፣ እውነተኛ፣ ጥሩ ትጉህ ሰራተኛ መሆን አለብህ። አለበለዚያ ጥቅም የለውም። ይሄ ነው ዋናው።
ብዙ ሰዎችን ነው የምታስተዳድረው። በስር ብዙ ሰራተኞች አሉ። ስለነሱ ስታስብ ምን ይሰማሃል?
እኔ እነዚህ ሰዎች አንደኛ ጤነኛማ ሁነው ስራ አጥተው ስራ ፈት እንዲሆኑም አልፈልግ። ድርጅቴ እንኳን አንዳንድ ጊዜ ምንም ውጤት ባያመጣ ሰራተኛው ግን እንዲጎዳ አልመኝም፣ አልፈልግም። እኔ አንድ ነገር ልንገርህ። እኔ በመጀመሪያ ይሄን እድል ስለሰጠኸኝ አመሰግንሃለሁ። ሁለተኛ በቅርብ ጊዜ ለኢትዮጵያ ቴሌቪዥን አንድ interview እሰጣለሁኝ። በዛን ጊዜ በሰፊው ብዙ ነገሮች ለሀገር የሚጠቅም ነገር እንወያይ ይሆናል። ምክንያቱም አሁን በጣም ውጥረት ላይ ያለሁት ይችን የእርሻ ፕሮግራም በሰፊው ልጀምራት ስለፈለግኩኝ ቶሎ ብለን ከሳውዲ መንግስት ጋር የተነጋገርን ነው። በሰፊው በሰፊው ልነግርህ አልችልም። የሳውዲ መንግስት የሚደግፈው ነገር ነው። ለኢትዮጵያ ያለው አክብሮት የተለየ ነው። የኢትዮጵያ መንግስትም የሚያደርገው ያለውን በጣም appreciate ያደርጉታል። የኢትዮጵያ መንግስትም በኃይል እየታገለ ነው ብዙውን ኢንቨስተሮች ወደ ሀገር በመመለስ። እነዚህ ኢንቨስተሮች ገብተው ሀገሪቱን ለውጠው ለማየት ምኞቴ ነው። ለወደፊትም ብዙ ለውጥ እንደሚመጣ እኔ ተስፋ አለኝ። እንግዲህ ፈጣሪ ከኛ ጋር ይሁንና ይህን ለውጥ እንይ።
ምን ዘፈን ልጋብዝህ መሐመድ?
አንደኛ ስልኩ በጣም ስላስቸገረኝ ሰለቸኝ መረረኝ የሚለውን እሱን ዘፈን አዘፈንላቸው communication።
ስለሰጠኝ አጠር ያለ መግለጫ በጣም ነው የማመሰግነው። አከብርሃለሁ፣ እወድሃለሁ።
እኔም እወዳችኋለሁ። ሀገሪቱን ለቁም ነገር እንምራታችሁ። አመሰግናለሁ።
ነው።